ሰላም፣ እንዴት ናችሁ? ዛሬ የምሰራው ቪዲዮ ሀመስ እንዴት እንደምናዘጋጅ ነው፣ ወይም ቡጥጫ። የሚያስፈልጉ ነገሮችን አዘጋጅቻለሁኝ። በቅድሚያ ሽምብራ ያስፈልገናል በዋናነት። እሱን ዘፍዝፈን አንድ ቀን አሳድረን ተቀቅሎ መዘጋጀት አለበት። ከቻልን ሽምብራው ከላይ የሚኖረውን ልጣጭ እንደዚህ ብናወጣው ጥሩ ነው። ምክንያቱም ሲፈጭ ድቅቅ ብሎና ላም ብሎ ጥሩ እንዲሆንልን ከቻልን ብናወጣው ጊዜ ካልወሰደብን። ጨው አዘጋጅቻለሁ እና ከሙን አለኝ። ጥቂት ነው ያረኩት ከሙኑን። 3 ራስ ነጭ ሽንኩርት፣ የሎሚ ውሃ አንድ ሎሚ፣ እንዲሁም ሰሊጥ አንድ የቡና ስኒ ነው ያደረኩት። ሰሊጥ በሌላ መንገድ መጠቀም እንችላለን። የታሸገውን ታህኒ የሚባል የተፈጨ እሱን መጠቀም እንችላለን። እኔ ለዛሬ ጥሬውን ነው የተጠቀምኩት። የወይራ ዘይትና መፍጫውን አዘጋጅቻለሁ። አሁን በቅድሚያ ሰሊጡን አስገባለሁኝ። ዘይቱን ግማሽ ስኒ ዘይት ነው ያረኩት እና ነጭ ሽንኩርቱን ሶስቱን አብሮ እንዲደባለቅ ነጭ ሽንኩርቱም እንዲደቅልኝ ቀድሜ አስገብቻለሁኝ። ይሄንን ለ2 ደቂቃ ያህል እፈጨዋለሁኝ። ነጭ ሽንኩርቱ በደንብ ይደቅልኛል። ሰሊጡ እንደምንፈልገው ላም አይልም። ሽምብራችንን አሁን እናስገባለን። ሎሚ እንጨምራለን። Fresh እንዲሆንልን ያደርግልናል ሎሚው እና ጣዕሙንም በጣም ጥሩ እንዲሆን ያደርገዋል። ጨው ለጣዕም ያህል በጣም ትንሽ ነው የምናረገው። ከሙኑንም እንደዛው መብዛት የለበትም። ትንሽ ትንሽ ነው ማድረግ ያለብን። ይሄንን አሁን አብረን በደንብ ላም እስኪል ድረስ እንፈጨዋለን። አሁን ጥሩ ላም ብሏል፣ ይበቃዋል። ይሄንን በክዳን ባለው እቃ፣ አየር በማያስገባ እቃ ውስጥ ነው ማስቀመጥ ያለብን እና እስከ ሳምንት ድረስ መጠቀም እንችላለን። ከሱፐር ማርኬት የሚገዛውን ከመጠቀም ይህንን ቤታችን ውስጥ fresh የሆነ ነገር አዘጋጅተን ብንጠቀም የተሻለ ጥሩ ነው። ጊዜም አይወስድም። በፍጥነት ልንሰራው የምንችለው ነገር ስለሆነ በዚህ መልኩ ማዘጋጀት እንችላለን። ይሄን ይመስላል እንግዲህ የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።